ሰበር ዜና። የኦሮሚያ ጠቅላይ ፍርድ ቤት ለጋዜጠኛ ታምራት ነገራ የዋስትና ጥያቄውን ፈቀደ። የተራራ ኔትወርክ ዋና አዘጋጅ የሆነው ጋዜጠኛ ታምራት ነገራ በተለያዩ ጊዜያት ፍርድ ቤት መቅረቡ ይታወቃል። በዛሬው ዕለትም በአዲስ አበባ የሚገኘው የኦሮሚያ ጠቅላይ ፍርድ ቤት የዋስትና መብቱ እንዲከበር ፈቅዷል። በተለያዩ ጊዜያት ፍርድ ቤት መቅረቡ የሚታወስ ሲሆን የዛሬ ሳምንት ማለትም በቀን 20 መጋቢት 2014 ዓ.ም ኦሮሚያ ጠቅላይ ፍርድ ቤት በጋዜጠኛ ታምራት ነገራ የዋስ ይግባኝ ጥያቄ ላይ ውሳኔ ለመስጠት ለመጋቢት 27 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱንና ፍርድ ቤቱ በመጋቢት 20 ዕለት በዋለው ችሎት ጋዜጠኛ ታምራት ነገራ ባቀረበው የዋስ ይገባኛል ጥያቄ ላይ ውሳኔ ለማሳለፍ ለመጋቢት 27 ቀን 2014 ዓ.ም በድጋሚ ቀጠሮ መስጠቱ ይታወቃል። ፍርድ ቤቱ በሰጠው ቀጠሮ መሰረትም በዛሬው ዕለት የኦሮሚያ ጠቅላይ ፍርድ ቤት ለጋዜጠኛ ታምራት ነገራ የዋስትና ጥያቄውን መፍቀዱን የጋዜጠኛው ጠበቃ የሆኑት አቶ ገመቹ ለተራራ ኔትወርክ ገልጸዋል። አቶ ገመቹ እንዳሉት ፍርድ ቤቱ የዋስትና መብቱን እንደፈቀደና በ50 ሺህ ብር ዋስትና እንዲለቀቅ መወሰኑን ነግረውናል።
ዛሬ በዋለው ችሎት የኦሮሚያ ጠቅላይ ፍርድ ቤት አዲስ አበባ የሚገኘው የዋስትና ጥያቄው ፈቅዷል እና የ50 ሺህ ብር ዋስትና ይዞ እና ይህን ግዴታውን ከፈጸመ ከታሰረበት እንዲለቀቅ ሰጥቷል።
ከታሰረ 117 ቀናትን ያስቆጠረው ጋዜጠኛው በጠበቃው በኩል መጋቢት 2 ቀን 2014 ዓ.ም በዋስ እንዲለቀቅ የዋስ መዝገብ መከፈቱን፣ የኦሮሚያ ጠቅላይ ፍርድ ቤት የዋስ መዝገቡን ከተመለከተ በኋላ ለመጋቢት 8 ቀን 2014 ዓ.ም ተለዋጭ ቀጠሮ የሰጠ ሲሆን በዕለቱም ፍርድ ቤቱ በድጋሚ ለመጋቢት 13 2014 ዓ.ም ቀጠሮ እንደሰጠ እንዲሁም መጋቢት 13 ቀን 2014 ዓ.ም የኦሮሚያ ጠቅላይ ፍርድ ቤት መዝገቡን አይቶ ድጋሚ ለ15 ቀን ቀጠሮ እንደሰጠው ይታወሳል። መጋቢት 15 ቀን 2014 ዓ.ም ፍርድ ቤቱ በዋለው ችሎቱም መዝገቡን ተመልክቶ የፖሊስ ምርመራ ውጤት ይምጣልኝ በማለቱ ለመጋቢት 20 ቀን 2014 ዓ.ም ትዕዛዝ መስጠቱ ይታወሳል። በመጋቢት 20 የኦሮሚያ ጠቅላይ ፍርድ ቤት በዋለው ችሎት የፖሊስ ምርመራ ውጤት እንደደረሰው ቢገልጽም ፋይሉ መመርመር ስላለበት ለመጋቢት 27 ቀን 2014 ዓ.ም ውሳኔ ለመስጠት ቀጠሮ መስጠቱ አይዘነጋም። በመጨረሻም ፍርድ ቤቱ በዛሬው ዕለት ለጋዜጠኛ ታምራት ነገራ የዋስትና ጥያቄውን ፈቅዷል።